ገደላት። ይቺን የመሰለች አበባ ልጅ ህይወቷን ባጭር አስቀራት። እሱ በህይወት እየኖረ ነው፣ የእሷን ህይወት ግን ቀጠፋት። ባሉባልታ ወሬ አየሁሽ ታየች በማለት ወሬ ብቻ የገዛ ባሏ ህይወቷ ነጠቃት፣ ህይወቷ ነጠቃት። አንድ ነገር ልንገራችሁ፣ ወላሂ አዳምጡኝ እህቶቼ፣ ወንድሞቼ፣ ባለትዳርም የሆናችሁ ባለትዳርም ያልሆናችሁ፣ እጮኛም ያላችሁ እጮኛም የሌላችሁ አዳምጡኝ። ኢና ልላሂ ወኢና ኢለይሂ ራጂዑን፣ ኢና ልላሂ ወኢና ኢለይሂ ራጂዑን። በመሃላችሁ በትዳራችሁ መሃል ሌላ ተደራቢ ወገን ተደራቢ ሰው ካለባችሁ ሱመ ወላሂ ሰላም አታገኙም። እናንተ በሰላም ወጥታችሁ ገብታችሁ አያደርጓችሁ። ያንተን ወሬ ወስዶ ለእሷ ይነግራታል፣ የእሷን ወሬ ወስዶ መሀል ላይ እናንተ ሰላም አታገኙ። እርስ በርሳችሁ ፍቅር አይኖራችሁ። እነዚህ ሰዎች መሀላችሁ ላይ ሲገቡ የእናንተን ሰላም ፍቅር ፈልጉ ሳይሆን የእናንተን ሰላም ለማሳጣት ነው። ይሄ ሰውዬ ይሄ ጠንበለል ለምን መሰላችሁ? የእሱን ወሬ ወስዶ ለእሷ ይነግራታል፣ የእሷን ወሬ ወስዶ ለእሱ ይነግራታል። መሀላችሁ ላይ ሆዳችሁ ላይ ቅሬታ እያደረባችሁ እያደረባችሁ በመጣ ቁጥር ብሶታም ሆናችሁ አንድ ቀን ሌላ ያልከፋ አደጋ ውስጥ ትገባላችሁ። ይሄ ጠንበለል እከሌ እንደዚህ አለኝ በማለት ብቻ ነው የዚችን ልጅ ህይወቷን የቀጠፋት፣ ህይወቷን በአጭር ያስቀራት። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። እህቶች ወንድሞች፣ መሀላችሁ ላይ ሌላ ወገን ካለ ቆሙ ብላችሁ ማሰብ፣ ተረጋግታችሁ ነገራቶችን ማየት እንዳለባችሁ መገነዘብ ይኖርባችኋል። ያ ሰው ለምንድን ነው እንደዚህ ሊለኝ ቻለ? እንዴት ታምነዋለህ? እንዴት ሊመነው የሚለውን አስፍተህ ካላየኸው ቾክለ በዛ ነገር ከወሰንክ ሌላ አደጋ ውስጥ ነው የምትገባው። የእሱ በህይወት እየኖረው እጁን ለፖሊስ ለጀርመን ፖሊስ እጁን ቢሰጥም በህይወት አለ። እሷ ግን በህይወት የለችም። ህይወቷን በአጭር አስቀራት። ህይወቷን ወዳቸው ከቤተሰቦቿ ለያት፣ ከልጇ ለያት፣ ከጓደኞቿ ከዘመዶቿ ለያት፣ በአጭር አስቀራት። እሱ በአጭር ይቅራ ማለት ነው። እንደዚህ አይነት ወንዶችን ማጥፋት ነበር፣ እዛው አንድ ላይ ልም አድርጎ ማቃጠል ነበር። ባሉባልታ ወሬ ብቻ ከሌላ ወንድ ጋር ታየች በመባል ብቻ የሰውን ህይወት መቅጠፍ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብዝቼ ተመኘውላችሁ። ሰሞኑን እያነጋገረን ያለ አንድ ቪዲዮ አለ። ሌላም ደግሞ አነጋጋሪ ቪዲዮዎች፣ በጣም ልብን ሰባሪ የሆኑ ድርጊቶች እየተስፋፉ እየበዙ ነው ያሉ። ይህን ድርጊት እንዴት ነው ማውገዝ የምንችለው? እንዴት ነው ማቆም የምንችለው የሚለው ነገር የሁላችንም ግዴታ የሁላችንም ደግሞ ኃላፊነት አለብን። ጆርዳን ላይ እህታችን እየደረሰባት ያለው ጭቆና ሁላችንም እያወገዝነው ነው ያለ ነው። አሁንም ጠንክረን ማወገዝ ያለብን ጉዳይ ነው። ይሄን ነገር በቀላሉ ልንተወው በቀላሉ ልናልፈው የሚገባ ነገር አይደለም። አሁንም ሴቷ እያታለለችን እኛንም እየዋሸችን ነው ያለችው። ብዙዎቻችሁ የአንድነታችን ውጤት ብላችሁ ይህንን ቪዲዮ እየለቀቃችሁት እየቦሰታችሁት ነው ያላችሁት። ይሄ ቪዲዮ የውሸት ቪዲዮ አሁንም ልጅቷን እንደዚህ በይ እንደዚህ በይ ተብላ ወጥታ የተናገረችው ነገር ነው። የጆርዳን ኤምባሲ ሄዶ ልጅቷ ያለችበትን ሁኔታ አይቶ ለህዝቡ መረጃ እስከሚሰጠን ያለውን ነገር የመከታተል ግዴታ የሁላችንም ኃላፊነት ነው። ይህን ልንዘነጋ አይገባም። አሁንም ጩኸታችን ይቀጥል። የዚችን ልጅ ተጽዕኖ ይችን ልጅ ያለችበትን ሁኔታ በአግባቡ ታይቶ ካልተፈታ ይሄ ነገር መንገድ ይዞ መቀጠሉ ነው የሚጀምረው ማለት ነው። ሁላችንም ይህንን ነገር ማውገዝ አለብን። ብዙዎቻችን አሁን ለምን ነገሩን ቸላ እያልነው ስላለን ነው። አይ በቃ ልጅቷ ያለችበት ሁኔታ ጥሩ ሁኔታ ነው ያለችው፣ ሴቷ ምናምንም አትላትም፣ ምንም እየበደለቻት አይደለም ለምትሉ ሰዎች no፣ ኤምባሲ ሄዶ እስከሚያረጋግጥ ድረስ ይሄ ነገር መቆም የለበትም። ሴቷ ደግሞ ይሄን የሰራችው ቪዲዮ ይሄ ውሸት ነው፣ ይሄ ኤምባሲ ነው ምናምን ምናምን ያለችበት ሁኔታ ሄዶ አይቷል የምትለው ነገር ይሄ ውሸት ነው፣ ከእውነት የራቀ ነው። እና ኢማራት ላይ የምትኖሩ ወንዶች ደግሞ ሁሉም ወንዶች ጥፋተኛ ናቸው ማለት አይደለም። አንዳንድ ወንዶች የዚችን የከርታታ እህታችሁን በሰው ሀገር ተሰቃይታ ላቧን ጠብ አድርጋ የምታገኘውን ገንዘብ የምትበሉ ወንዶች ህሊና ቢሶች የሰላም እንቅልፍ ትተኛላችሁ? ሰላም ታገኛላችሁ? መከራ እያየች የምታገኘውን ገንዘብ አንተ ግን አግኝተህ ቀርጥፍ አድርገህ በርተህ ሰላም ታገኛለህ? ኧረ ብስሚላ፣ ለህሊናችን እንኑር፣ ህሊና ቢስ አንሁን። ለምንድን ነው ለገንዘብ ብለን ህሊናችን የምንሸጠው? እስቲ አስብ። እኔ ቢሆን ብለን እዛ ቦታ ላይ ሆነን ራሳችን ነው ማስቀመጥ ያለብን፣ ራሳችን ነው መሳል ያለብን። በዚህ ድርጊት ያላችሁ ወንድሞቼ እባካችሁ ይሄን ተግባራችሁ በአስቸኳይ መቅረፍ ይኖርባችኋል። በአስቸኳይ ማለት ነው። አረ ብስሚላ፣ ምንድን ነው ጭካኔው? ለምንድን ነው እንደዚህ የጨክን ነው? ለምንድን ነው እንደዚህ ሆዳም የሆን ነው? እኔ ብቻ ልብላ፣ እኔ ብቻ በልቼ ልሙት። አረ በጣም ነው የሚያስጠላው። የምር በጣም ነው የሚያስጠላው። Case በደረሰባት ደርሶባት ሜዳ ላይ ነው ያለችው። እዛ አካባቢ ያላችሁ ቪዲዮ አድርጋችሁ ከመቅረጻችሁ ከማንሳታችሁ አንሷት፣ ችግሯን ቅረፉላት፣ ጠይቋት፣ ቅረቧት። ሆ ሆ ሆይ ማለት እኮ ምንም ትርጉም ሊያመጣልን አይችልም። በጣም ነው የሚያሳዝነው። ይሄ ነገር እስከ መቼ ነው የሚቀጥለው? እስከ መቼ ድረስ የሰው ገንዘብ እየበላን፣ የሰውን ልብ እያደማን፣ የሰውን እየበደን እየጮከን የምንኖረው? ፍርድ ለራሳችሁ። እንዲሁም እንደመለከቷት እህታችን ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይራማት፣ ጀነተን ፊርደውስን ይወፍቃት። ያው በድንገት በዚህ ጠንበለል ሰበብ ህይወቷ ለማለፍ ችሏል። አንዴ የእሷ ነገር ሆኗል፣ አልፏል። ነገር ግን ህይወቷ አልፏል። ምንም ልናመጣ ምንም ልናደርግ የምንችለው ነገር የለም። ዋናው ነገር ከዚህኛው ነገር የምንማረው ነገር ምንድን ነው ነው? ለምንድን ነው ይቺ ልጅ ህይወቷን ልታጠፋ የቻለችው? በምን ምክንያት ሞተች? ምንስ ይሄንን እርምጃ ይሄንን ውሳኔ እንድትወስን ያደረጋት ነገር ምንድን ነው የሚለው ዋናው point ኡ ማየት ያለብን ይሄንን ነው። ብዙ ጊዜ እህቶቼ ስታፈቅሩ፣ አንድን ሰው ስትቀርቡት መጀመሪያ ያለውን ማንነቱን፣ ከዛ በፊት ያለውን life ምንም ነገር ሳታውቁ ሄዳችሁ ትገቡበታላችሁ። ከገባችሁ በኋላ ከዚህ በፊት የነበረውን life ስታውቁ፣ የተለያዩ ነገሮችን ስትሰሙ ከዛ በኋላ ራሳችሁን መቆጣጠር አትችሉም። ይሄ መሆን የለበትም። ከመቅረብሽ በፊት ማበጠር የሚባል ነገር አለ፣ ማጣራት የሚባል ነገር አለ። ይህንን ነገር ማጣራት ያለውን ነገር፣ ይሄ ሰው ህይወት አለው ወይ የለውም ወይ፣ ምን አይነት ሰው ነው፣ ምን አይነት ባህሪ አለው የሚለውን በደንብ አድርገሽ አጣርተሽ ከዛ በኋላ ነው ወደዛ መግባትም ያለብሽ። ልብሽን ደግሞ በአንድ አውጥተሽ እንደ እንቁላል እንደዚህ መጣል የለብሽም። አገኘሁት ብለሽ እንደዚህ መጣል ብዙ ጊዜ ውበት አያታልላችሁ፣ ገንዘብ አያታልላችሁ። እንዴ ገንዘብም ያልቃል ውበትም ይረግፋል ሲባል አልሰማችሁ? በቃ የቆንጆ ነው፣ ውበት አለው ነው፣ ይሄማ በቃ ማምለጥ የለበትም፣ የፈለገውም ነገር አደርግለታለሁ። No, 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 no። ምን አደርግልሻለሁ? ውበቱን በጥብጠሽ ልጠጪው ነው? ውሃ ልታረጊው ነው? አይ ይሄ ውበት መተዳደሪያ አይሆንም። ውበት ፍቅርን አይገልጽም። ውበት አናኖርን አይገልጽም። ውበት ሊገዛችሁ አይገባም። ገንዘብ ሊያታልላችሁ አይገባም። እንዴ ሌላ አደጋ ውስጥ መግባት የለባችሁም። ሌላ ችግር ውስጥ መግባት የለባችሁም። በራሳችን እጅ በገዛ እጅን ችግር መፍጠር አይከብድም? ብዙ መንገዶች ብዙ አማራጮች እያሉን ችግር ውስጥ መግባት የለብንም። እህቶቼ ስታፈቅሩ ቆም ብላችሁ ተረጋግታችሁ ማየት መቻል አለባችሁ። ያ ሰው ምን አይነት ስብዕና አለው? ምን አይነት አመለካከት አለው? ከኔ ባህሪ ጋር ከኔ አመለካከት ጋር አብሮ ሊሄድ ይችላል ወይ? ያዛልቀኛል ወይ? ለቤተሰቦቼ ምን አይነት አመለካከት ይኖረዋል? ለቤተሰቡ ምን አይነት አመለካከት አለው? ቤተሰቡን ያከብራል ወይ? ይወዳል ወይ? ለእናት ለአባቱ፣ ለእህት ለወንድሞቹ ምን ያህል ቦታ አለው የሚለውን ማጣራት አለብሽ። ይሄን ደግሞ እንዴት ነው የምታጣሪው? እንዴት ነው ማወቅ?